ክቡራትና ክቡራን፣ በመቀጠል ወደ መድረኩ ጋብዘዋለው coach አብርሃምን ሞቅ አድርገን እንቀበለው። Coach አብርሃም! ሰላም ነው? Wow! መጀመሪያ ስለተገናኘን በጣም ደስ ብሎኛል አብሪሎ።
እኔም በጣም ደስ ብሎኛል። በጣም አመሰግናለሁ።
አዎ፣ ብዙ ጊዜ እንግዲህ ድል ሲኖር ፈላጊ ይበዛል፣ ስልክም ምንም ምንም። ሽንፈት ስትመጣ ደግሞ ሁለቱን ያያቸው ይመስለኛል። አሁን ደግሞ ሽንፈት አለ ተብሎ እኔንም ጨምሮ ብዙ ጊዜ ሚዲያ ደስታ ባለበት እንሮጣለን። እስኪ ደግሞ ሽንፈት ሰማው፣ ለምንድን ነው ይሄ ሽንፈት ነገ ይስተካከላል ብዬ አብርሃም ጋር የማልደውለው፣ ለምን እንግዳ አይሆንም ብዬ ነው ያሰብኩት። ጥሪዬን ስለተቀበለ አመስግኑት ለአብርሃም። የኬንያውን ጨዋታ አይቼዋለሁ፣ የባህር ዳሩንም አይቼዋለሁ፣ የሐዋሳውንም። ቡድኑ ኳስ አያያዝ ላይ በጣም ደስ ይላል። የ finishing ችግር አለበት።
እውነት ነው።
በዚህ ትስማማለህ?
እስማማለሁ።
ምንድን ነው አሁን ያላሸነፍንበት ትልቁ ምክንያት ሊባል የሚችለው?
ወደ ዝርዝሩ ከመግባቴ በፊት በቅድሚያ ከድል በኋላ ሳይሆን ከሽንፈት በኋላ ሞራላችን እንዲገነባ እንዲጠበቅ አስበህ ስለጠራኸኝ በእኔና በተጫዋቾቼና በመላው የቡድኑ አባላት ስም እጅግ አድርጌ ላመሰግን እወዳለሁኝ።
አመሰግናለሁ።
አመሰግናለሁ። እንግዲህ እንዳልከው የኢትዮጵያ ብሔራዊ ቡድን ለረጅም ጊዜ ተበትኖ የቆየ ቡድን ነው። አዲስ ነው እየሰራን ያለ ነው። ከብሩንዲው የወዳጅነት ጨዋታ ጀምሮ ደረጃ በደረጃ team ኡን እያሻሻልን የመጣ ነው። ሴራሊዮን ጋር ስንገጥም ሐዋሳ ላይ በፍጹም የጨዋታ ብልጫ ነው አሸንፈን የወጣ ነው። የምንፈልገውን አጨዋወት ልጆቹ እየለመዱት መጥተው ማለት ነው። ኬንያ ላይ ያው የኬንያ ቡድን ከሴራሊዮን ጠንከር ይላል። ያም ሆኖ ግን እኛም በነበረን አጭር ጊዜ ውስጥ ተዘጋጅተን ኬንያ ላይ ማግባት የምንችላቸውን አጋጣሚዎች ባለመጠቀማችን ብቻ ግን በጨዋታ በልጠን ሳናሸንፍ ቀርተናል። ግን በነበረው ተስፋ ሰጪ እንቅስቃሴ በጣም በግሌ ረክቻለሁኝ። በልጆቼ performance ም ተደስቻለሁ። ወደ ኬንያው ጨዋታ ስንሄድ እንግዲህ በመጀመሪያዎቹ 30 ደቂቃዎች በተከታታይ የገቡብን ጎሎች ከተከላካዮቻችን የትኩረት ማነስ የተነሳ ነው። መጠነኛ የቅንጅትም ችግር ነበረብን። በዛ ምክንያት ሁለቱ ጎሎች የተጫዋቾቻችንን የራስ መተማመን መንፈስ አውርዶታል። ከዛ በኋላ ግን ሁለተኛው 45 ላይ ያንን ለማስተካከል ሞክረን እንደገና በግራ መስመር በኩል ጥቂት ስህተት ሰርተን ፔናልቲ ተቆጠረብን። ጎሉም ትንሽ ሰፋ ያለ የሚመስለው ለዛ ነው። ትልቁ ነገር ግን መሸነፋችን ብቻ ሳይሆን ከሽንፈታችን ተምረን በቀጣይ ዘላቂና አስተማማኝ የሆነ ቡድን ለመገንባት ሁላችንም ተባብረን መስራቱ ላይ ትኩረት ሰጥተን ልንንቀሳቀስ ይገባል ነው የምለው።
እንደው ከሽንፈቱ በኋላ ብዙ ነገሮችን ሳነብ ነበረ። አበረታች በጣም የተወሰነ ነው ማለት ሽንፈትን በጸጋ መቀበል አላደግንበትም መሰለኝ። እንደው ለየት ያለ አስተያየት ምን ገረመ?
እንግዲህ በአብዛኛው ትክክል ነው። በሽንፈቱ ማዘኑን ነው የሚገልጸው። ትንሽ ጎሉ መብዛቱን ተከትሎ የተሰጡ አስተያየቶች አሉና ከሀገር ውጭ ስንሄድ አብርሽ በአንድ በረኛ ምንችል አይመስለኝም እና ሁለት በረኛ ይዘህ ግባ ያሉ አሉ።
ጎሉን ለማጥበብ ማለት ነው።
ጎሉን ለማጥበብ እና ያው መልእክቱ ግን ይገባኛል። ከሀገር ውጭ ስንወጣ የተጫዋቾቻችን የማሸነፍ ስነ ልቦና እንዲያድግ የተላለፈ መልእክት ነው የሚመስለኝና ይህንን በገንቢነቱ ነው የምናየው። ከሽንፈት በኋላ የሚሰጡ አስተያየቶች ለቡድኑ እንደ መድኃኒት ነው የምንወስዳቸው። ማንኛውንም criticism እንቀበላለን። ነገር ግን ግለሰባዊ እንዳይሆኑ ቡድኑን ወደ ቀጣይ አሸናፊነት ሊወስዱ የሚችሉ እንዲሆኑ ብቻ ትኩረት ተሰጥቶ እንትን ወቀሳው ወይም criticism ኡ ቢመጣ መልካም ነው። ሞራልን የሚያንቀሻቅሽ መሆን ግን የለበትም ነው የምለው።
ብዙ ጊዜ እንዴት ታስተናግደዋለህ የተመልካቾችን አስተያየት? ምክንያቱም በጣም ኳስ ላይ የሚቀየሩ ሰዎች አሉ። ስቴዲየም ብዙ ሰው ይቀይራል እና እንደ አሰልጣኝ ሆነ ሳስብ ትልቅ ኃላፊነት ነው። ስራው በራሱ stress ያለው፣ በጣም ጭንቀት ያለው ይመስለኛል። ሽንፈት ሲኖር መከራ ነው። ደስታ ስትኖር ደግሞ በጣም በቃ ሁሉ ነገር ጥሩ ይሆናል እና ይህን ስሜት እንዴት ትገልጸዋለህ?
እንግዲህ እንዳልከው ሰይፉ፣ አሰልጣኝነት በጣም ከባድ ኃላፊነት ነው። የምትመራው የተጫዋቾች ቁጥር እና ፍላጎቱን የምታሟላለት ሕዝብ ብዛት ስትመለከት ኃላፊነቱ በጣም ከባድ ነው። ለእኔ ግን ሁልጊዜ አንድ አሰልጣኝ በማሸነፍ ውስጥ ብቻ የሚሰጡትን አስተያየቶችና ሙገሳዎችን ብቻ አይደለም መጠበቅ ያለበት። Football ማሸነፍ፣ መሸነፍ እና አቻ መውጣት ስላለ በእነዚህ ሶስት ሂደቶች ውስጥ የሚመጡትን ማንኛውንም አስተያየቶች ለመቀበል ዝግጁ መሆን መቻል ይኖርበታል ብዬ ነው የማስበው እና በተለይም ደግሞ ስታሸንፍ አድናቂው አመስጋኙ በጣም ብዙ ነው። ስትሸነፍ ደግሞ
ወቃሹ።
ወቃሹም የዛን ያህል ነው። ስለዚህ ሁለቱንም በጸጋ መቀበል በጣም ያስፈልጋል። ለዚህ ደግሞ ልበሰፊ መሆን ያስፈልጋል።
በቃ ቻይ መሆን አለብህ።
ቻይ መሆን አለብህ።
ጠንካራ ትከሻ ይፈልጋል።
ጠንካራ ትከሻ ይፈልጋል።
ኪስ የሚያስደነግጥ ከሆነ የለህም በቃ።
አይ ያማ ኃላፊነቱን ባትቀበል ነው የሚሻለው። ምክንያቱም ሁሉም ዛሬ የምናያቸው በዓለም ላይ ያሉ ትልልቅ ሀገሮች፣ ትልልቅ ክለቦች ድልን የሚያስመዘግቡት እኮ ሁሌ አሸናፊ ሆኖ አይደለም። በሽንፈት ውስጥ ያጋጠሙ ችግሮችን እያረሙ እያስተካከሉ ነው ወደ አሸናፊነት የሚመጡት እንጂ ሽንፈት በመጣ ቁጥር የምንረበሽ ከሆነ የተሸነፍንበትን ነገር አናየው። ስለዚህ ሽንፈት ሲመጣ የተሸነፍንበትን ነገር ለማየት ከተፈለገ ረጋ ማለት ይጠይቃል።
መቼም ያው ያንተ ታሪክ ለስፖርት ወዳጆች ብዙ አዲስ አይደለም። አብርሃም ማን ነው ቢባል ሁሉም ሰው ይተነትነዋል። ዛሬ ግን ምናልባት የአብርሃምን ሌላኛው ገጽታ በእውነት ወይም ውሸት ጥያቄ እንድትመልስልኝ ስለፈለግኩ ነው።
Okay።
እሺ፣ ዝግጁ አብርሃም?
ዝግጁ ዝግጁ።
የመን እያለ ቤተ ክርስቲያን አሰርተሃል አላሰራህም?
በማሰራት ውስጥ ተሳትፌ ያለው እውነት ነው።
ኦ፣ የመን አሁን ጦርነት የምትታመሰው የመን?
ትክክል ነው። አሁን በጦርነት ውስጥ ነው የምትታመሰው። እዛ ያሉ ኢትዮጵያውያኖች በተለይ ክርስትና ሃይማኖት ተከታዮች ያው ያላቸውን ስሜት ለፈጣሪ ለማድረስ የሚፈልጉበት ቦታ ያስፈልጋቸዋል። ስደት ላይ ነው ያሉት። እህት፣ ወንድም፣ አባት፣ እናት አጠገባቸው የለም። ያለው አንድ ፈጣሪ ብቻ ነው። ስለዚህ እሱን ለመለመንም ለማመስገንም ቦታ ይፈልጋሉ። ስለዚህ የነበረ ቦታ ነው። ነገር ግን ያ ቦታ በመንግስት ተከብሮ ሕልውና አግኝቶ እውቅና አግኝቶ ለኢትዮጵያውያን እንዲያገለግል ያው የነበረችኝን ትንሽ አስተዋጽኦ አበርክቻለሁ።
Wow! ይሄ እንግዲህ ከየመን የመጣ ጥያቄ ነው። በትክክል የመን እያለ ቤተክርስቲያን ስራ ውስጥ ወይም ደግሞ ቤተክርስቲያን የማሰራት ስራ ውስጥ ተሳትፏል። አዲስ ነገር ነው፣ ሰምቼ አላውቅም ልልህ ነው። እሺ፣ ቁጥር 2 ተዘጋጅተሃል? ሁለተኛ ጥያቄ።
ዝግጁ ነኝ።
ይሄም እውነት ውሸት ነው። ጉምሩክ የሚባል ቡድን እያሰለጠንክ ያለ ደሞዝ ዋንጫ በልተሃል?
እውነት ነው። ያለ ደሞዝ እኔ ሳልሆን የቡድኑ አባላት በሙሉ ለ6 ለ7 ወር ያህል ምንም አይነት ደሞዝ ሳይከፈለን አንድም ጨዋታ ሳንሸነፍ ወደ አዲስ አበባ ከፍተኛ ዲቪዚዮን ያለፍንበት አጋጣሚ ነው። በተለይ የመጨረሻው ታሪክ ስንታየው ቆጬ የሚባል ተጫዋች ነበር። የኔ ተጫዋች ነው።
እንግሊዝ ሀገር ነው አሁን ያለው።
አሁን እንግሊዝ ሀገር ነው ያለው። እሱ ለታዳጊ ወጣት ቡድን ተመርጧል። ያን የሚያሰለጥነው ነፍሱን ይማረውና ስዩም አባተ ነው። እዚህ እኛና ኒያላ ነው ለዋንጫ የደረስነው እና እኛ አንድ እድል ነው ያለን ለማሸነፍ። ኒያላ ደግሞ ስዩም አባተ ይዞት ሁለት እድል ነው ያለው እና ቆጬና ሌሎች ሁለት ጓደኞች ባገቧቸው ግቦች የመጨረሻውን ጨዋታ 3-1 አሸንፈን በአንድ እድል ተጠቅመን ማለት ነው ያለምንም ደሞዝ ዋንጫ በልተን ወደ ከፍተኛ ዲቪዚዮን ገብተናል።
ያለ ደሞዝ ዋንጫ መብላት በጣም ጀግንነት ነው። በጣም